That medical mystery, the 12-year-old girl who can't stop sneezing. She sneezes about, are you ready for this, 12,000 times per day. Gio Benitez has her story.
አስቡት፣ ከዕለታት አንድ ቀን ከእንቅልፋችሁ ስትነቁ ማስነጠስ ልታቆሙ አልቻላችሁም። አንዴ ወይም ሁለቴ አይደለም፣ ከ20 ጊዜ በላይ በደቂቃዎች ውስጥ። በአሜሪካ ግዛት ቴክሳስ ውስጥ በምትኖር ታዳጊ ካተሊን ላይ የተፈጠረው ይህ ነበር። አሁን እየሰማችሁት ያላችሁት ታሪክ በሕክምናው ታሪክ እጅግ ግራ ከሚያጋቡ ሁነቶች ውስጥ አንደኛውን ነው። ይህ ሁሉ ነገር የጀመረው በ2015 የሰባተኛ ክፍል ተማሪ በሆነችው ካተሊን ላይ ነበር። ታዳጊዋ ክላርኔት መጫወት፣ ከጓደኞቿ ጋር መዝናናት እና ትምህርት ቤት መሄድ የምትወድ ልጅ ናት። ነገር ግን በድንገት ሕይወቷ ሙሉ ለሙሉ ተቀየረ። ካተሊን በተደጋጋሚ ማስነጠስ ጀመረች። በአንድ ቀን ውስጥ በደቂቃ ለ20 ጊዜያት ማስነጠስን ተያያዘችው።
Referring to the condition as a tic.
She had kind of a funny feeling that she described.
ይህም በቀን ውስጥ ከ12,000 ጊዜ በላይ ሆኖ ተመዘገበ። ማስነጠሱ በጭራሽ ሊቆም አልቻለም። ታዳጊዋ እንስት መብላት፣ መተኛት ተሳናት። በዚሁ ምክንያት ከትምህርት ገበታዋ ራቀች። ህመሙ እጅግ ለማሰብ የሚከብድ ሆነ። ከዚህም በላይ አስፈሪ ያደረገው ጉዳይ በምን ምክንያት እንደሆነ ሊፈጠር የቻለው ማንም ማወቅ አልቻለም። ቤተሰቦቿ ከስድስት በላይ ዶክተሮችን ጎበኙ። ሆኖም ግን አንዳቸውም ከካታሊን የመተንፈሻ አካሎች፣ ከአፍንጫዋ፣ ከሳምባዋ ከዛም አልፎ ከአይምሮዋ ጋር የተገናኘ አንድም እክል ሊያገኙ አልቻሉም። የብርድ መንስኤ አይደለም፣ አለርጂም አይደለም። ካተሊን በአንድ ቃለ ምልልስ ላይ ስትናገር "አሰልቺ ነው፣ ሆዴን ያመኛል፣ እግሮቼን ያመኛል፣ ማቆም አልቻልኩም።"
Even in my dreams, I sleep. I sneeze.
For now, it's a medical mystery. Doctors have ruled out allergies or
ዶክተሮች ግራ ተጋብተዋል። አንዳንዶች ይህ አካላዊ ህመም እንዳልሆነ ማመን ጀመሩ። ነገር ግን ያልተለመደ የነርቭ ወይም የስነ ልቦና ሁኔታ ምናልባት በጭንቀት ወይም በውጥረት የተነሳ ነው ማለት ጀመሩ። ነገር ግን ካተሊን በምን ምክንያት ልትጨነቅ እንደምትችል ሁሉ ምክንያቱ ጠፍቷታል። እሷ በዚህ ጭንቀቱ ሰዓት ወደ ቀድሞ ህይወቷ ስለመመለስ ብቻ ነው የምታስበው። በመጨረሻም ማስነጠሷ ረገብ እያለ መቀነስ ጀመረ። በመድኃኒት ምክንያት አልነበረም፣ በ therapy፣ በእረፍትና በጊዜ የመጣ ለውጥ እንጂ። ዛሬ ካተሊን እጅግ በለውጥ ላይ ትገኛለች። ግን ይህ በምን ምክንያት ሊከሰት ቻለ? ማንም ማወቅ አልቻለም። የእሷ ታሪክ በሕክምናው ዘርፍ እንቆቅልሽ ሆኖ ቀጥሏል። እርስዎ በቀን 12,000 ጊዜ ቢያስነጥሱ ምን ያደርጉ ይሆን? በ comment ያሳውቁን። ለእንደዚህ አይነት እውነተኛ መሳጭ ታሪኮች subscribe ማድረጉን አይርሱ።